እንዴት ናችሁ? ደህና ናችሁ ወይ?
How are you guys? ሁሉ ሰላም ነው ወይ? ደህና ናችሁ? ሳምንታችሁ እንዴት ነበረ? ስራ እንዴት ነው?
አዎ፣ ትምህርት እንዴት ነው? ትምህርትን ተከፈተ። እንዴት እያደረጋችሁ ነው?
ተመልሰናል።
አዎ።
በሰዎች ታሪክ ተመልሰናል።
Subscribe፣ like፣ comment፣ share ማድረጋችሁ እንዳትረሱ። ገሊላ ግን ሰላም ሳትላችሁ ዛሬ።
አልኩኝ እኮ መጣሁ። ያ ከእንደገና ለዛሬ።
መቼ ነው የመጣሽ? የት ነበርኩ እኔ? ወይኔ ብቻ። እሺ፣ subscribe፣ like፣ share፣ comment ማድረጋችሁ እንዳትረሱ። ወደ story ዎቻችን እንሂድ።
Hey ደርባቦች፣ I'm in need of your help.
Hi.
It's more እንግሊዘኛ፣ ስለዚህ
ከናንተ ተረጉሚያለሽ።
I met a guy on dating app called Jebena and we vibed instantly. And funny enough, we went to the same university. We're both serious about commitment. But here's the issue. እሱ ኦርቶዶክስ ነው፣ serious one. እኔ ደግሞ I'm not. I was raised Orthodox too, but now I just believe in God. No religion, no label. I told him and he said that could be a serious problem. እና ጥያቄ፣ do I stay and pretend just because I like him, or do I walk away and stay true to what I believe? ጨረስኩ።
ኧረ ተርጉሚ እስቲ።
አይ፣ ጀበና የሚባል app አለ ለእውቀታችሁ። አንደኛ እዛ dating app ላይ ተገናኝተን ነው። ከዛ በኋላ አወራን ምናምን ተግባባን። Commitment ላይ ሁለታችንም አንድ አይነት ሀሳብ ነው ያለን። ከዛ አንድ ዩኒቨርሲቲ ነው የተማርነው። So በደንብ click አደረግን ምናምን ምናምን እና እሱ ኦርቶዶክስ ነው አክራሪ፣ እኔ ደግሞ ያደግኩት በኦርቶዶክስ ቤት ነው። እንደዛ ነው። ግን አሁን በእግዚአብሔር ነው ማምነው። በቃ ይሄ spiritual የሚባል ሰው የለም፣ እንደዛ አይነት ሰው ሆኛለሁ። Religion የለኝም። እና እሱ ደግሞ ይሄ ነገር በጣም ከባድ ነገር ነው፣ የሚያጣላ ነገር ነው ብሎ ያስባል። እና አሁን ዝም ብዬ pretend ላርግ እንደ ሆንኩ ሰው ወይስ ልለያይና እኔ እንደማምነው ልኑር?
በስለሽ የትርጉም ፊልም አይታችሁ።
ስለዚህ ምን እንበላት? የሆነ አይታችሁታ ቲክቶክ ላይ የመጣው ልጅ የሚያስቀው laboratory technician ነገሩ ዶክተር አርሰናል ነው። እወድሻለሁ።
የሆነ አንድም አለ የእንትን የሚተረጉም በስነ ስርዓት የፊልም።
አይ፣ ተርጉም እኮ አይደለም፣ ስለ
የሆነች ልጅ ምናምን አንድ ቀን ልከሽልኛል።
በቃ እንዴት እንደ ተዝናና እና እሱ ነው ይመጣብኝ። እወድሻለሁ።
እና እኔ ትርጉም ፊልም ያየው ሰው ነኝ፣ የድሮ ሰው ነኝ።
ወይኔ አሁን እንምከራት ቆይ።
ስለዚህ ትርጉም ጎበዝ ነኝ።
እኔ የምላት ነገር እሱም if he's serious እና like በአቋሙ የሚጸና ከሆነ እና አንቺም የመቀየር ሀሳብ ከሌለሽ at the end of the day የሆነ ሰዓት ላይ ማብቃቱ አይቀርም። ስለዚህ በደንብ ተነጋገሩበትና decide አድርጉ። I mean ተለያዩ ምናምን ለማለት የሚያደርስ ነገር አይደለም፣ ግን maybe like አንቺ ማስተካከል የምትችይው ነገር ካለ እሱም ማስተካከል የሆነ ወደ አንድ ሀሳብ የምትመጡበት ነገር ካለ እሱን አውርታችሁ እንትን ማለት። Actually ኦርቶዶክስም ቢሆን በእግዚአብሔር ካመነ በእግዚአብሔር ነው የሚያምነው።
አሁን እኮ he's the one religious የሆነውና የደበረው። እሷማ እኮ ችግር የለውም። እሷ religion አለኝ ብላ ይሄ በ religion ውስጥ የታቀፈች ሰው አይደለችም፣ ግን በ God ታምናለች ነው። ለእሱ ነው አሁን እኮ bother የሚያደርገው።
እኮ በቃ ተነጋገሩበትና አንድ ሀሳብ ላይ መድረሳቸው አይቀርም። ስለዚህ ተነጋግራችሁ
One thing ደግሞ የእናንተን common የሚያደርገው ምንድነው? ቆንጆ ነገሩ ሁለታችሁም በአንድ ቤተክርስቲያን ማለት like አንቺም ኦርቶዶክስ ከነበርሽ you have እንትን አለሽ፣ ቤተሰብሽ እንደዛ ነው ምናምን አዲስ አይሆንብሽም።
ታውቂዋለሽ፣
So pretending ሳይሆን እስኪ common ground ላይ ለመድረስ ሁለታችሁም አንቺም የሆነ ያክል effort አድርጊ፣ እሱም እንዲረዳሽ አድርጊ። አንቺ
Effort ባታረግ ትልካለች ብላችሁ ታስባላችሁ? Effort አይሆንም ስለተባለ pretend ባረግ ይሻለኛል ወይስ ተናግሬ ከዚህ
Effort ማድረግ ሳይሆን actually Actually ግን አሁን እኔ me personally ነው የምልሽ፣ አሁን like don't take it in wrong way፣ ግን በእግዚአብሔር ማመን ከሆነ ቤተሰቦቼ like አለ አይደል እንትን ከሆነ ይሄ title ብሰጠው ምን ችግር አለ? ትመን የምታምንበትን ነገር በቃ እንደዚህ።
ግን አሁን እኛ ሀገር እኮ
Title ብትሰጠው አሁን በቃ አለ አይደል
እንደ ኦርቶዶክስ ምናምን ባትል
Title አለመስጠቱ እኮ ነው የእሷ ማንነትና እምነት።
እኔን እኮ ነው የተናገርኩት። እኔ በሆነ ሰጠው ነበረ። ምንም ያን ያህል እንትን የምለው ነገር አይደለም። የማምንበትን ነገር ልመን። ግን አሁን እኔ ኦርቶዶክስ መሆን ጴንጤ መሆን በጣም matter ካደረገ okay እሺ በቃ የመጣሁበት ያደግኩበት ነገር ስለሆነ እንደዚህ ነኝ እኔ ብሆን አደርገዋለሁ።
ይኸውልሽ ለምን አንቺ አሁን በ title ስለምታምኚ title አለኝ ብለሽ ስለምታስቢ ነው።
ደግሞ እኛ ሀገር ደግሞ ከ title ኡ ጋር የሚመጡ ነገሮች አሉ። አሁን እሱን ጠልታ ሊሆን ይችላል አይደለም። አሁን ዝም ብሎ እኮ ለሱ ብለሽ እስካሁን pretend አድርጋለች መሰለኝ። Pretend ላድርግ ወይ ያለችው ለሱ ብለሽ በቃ ኦርቶዶክስ ነኝ ወይ የሆነ ጴንጤ ነኝ ብትይው ክፋት ያለው ነገር አይደለም። ዝም ብለሽ for the sake of ከሱ ጋር ለመስማማት ግን አብረው የሚመጡ ቤተክርስቲያን መሄድ፣ አብረው የሚመጡ ብዙ ነገሮች አሉ ከ title ኡ አዎ፣ ስለዚህ
ስለዚህ አውሩበት። መለያየት ደረጃ የማይደርስ ነገር ሊሆን ይችላል። ግን ደግሞ በጣም serious matter ከሆነ instead of wasting your time ቶሎ decide ለማድረግ ቶሎ communicate ብታረጉ።
ግን ከሌላው ሰው እናንተ የተሻለ ነገር አላችሁ ብዬ አስባለሁ። ሁለታችሁም ኦርቶዶክስ ስለነበራችሁና ስለሆናችሁ አንቺ ብቻ ከዛ ውስጥ ስለወጣሽ መስማማት የምትችሉ ይመስለኛል። ከመለያየቱ የሆነ common ground የምታገኙ ይመስለኛል ብታወሩበት፣ more ብታወሩበት።
አይወጣም ዝም ብሎ። የሆኑ የሆኑ ነገሮችን አላምን ስትይ label ኡ እኔን define አያደርገኝም ብለሽ ስታስቢ ነው የምትወጪው። እና በ entity ሳይሆን በቃ እኔ እግዚአብሔርን ብቻ ነው ማምነው፣ faith ነው ያለኝ፣ spiritual ነኝ እንጂ እንትን የሆነ religion define አያደርገኝም ያልሽ ሰው ከሆንሽ እና አንድ ሰው ደግሞ ያ entity ነው define የሚያደርገኝ፣ ሁሉ ነገሩ፣ culture ኡ፣ everything define ያደርገዋል ያለ ሰው ከሆነ still it's two different።
ለነገሩ still ሁለት የተለያየ ሃይማኖት እንደማለት ነው። በጣም ከባድ ነው ደግሞ ከእንደሱ አይነት ነገር ጋር deal ማድረግ፣ አንድ ሰው compromise ማያደርግ ከሆነ እና ከባድ ነው የሚሆነው። ግን ላለመለያየት የምትችሉትን አድርጉ።
ግን communicate ከማድረግ ውጪ ለምን አማራጭ የለም። ምንም አርጉ የምንላቸው ነገር የለም።
አሁን እሱ ያልገባቸው አንድ I think communicate አድርገዋል። ሁለተኛ deal breaker ነው ብሏል እሱ።
ለሱ
ለሱ
Didn't know መጀመሪያ date ሲያደርጉ?
I mean like አክራሪ አይደለችም እንጂ normal ነች ብሎ አስቦ ይመስለኛል። Some people እንደዚህ ነኝ እኮ እኔ spiritual ነኝ ምናምን ይልሻል፣ ግን ያደገበት በዛ ካደገ okay ነገር pretend ማለት ልክ ነው ብዬ አላስብም እኔ። If you truly believe that ያ ነገር define አያደርገኝም ብለሽ ይሄ ነው እኔነቴ ካልሽ እኔነትሽን ይዘሽ መቀጠል ይሻላል ባይ ነኝ። ስለዚህ ይሄ ነው፣ ወደፊትም hope እንዳታረግ ወደ አንተ መምጣት አልችልም። So this thing የምር breaker ከሆነ
ከነ ሙሉ ነገራችሁ ለመቀባበል ከሞከራችሁ ይሻላል።
I think እሷ እኮ ተቀብላለች። በእሷ በኩል ችግር የለውም።
እሷ ችግር የለውም። እሱማ spiritual ነኝ ብሎ የሚያስብ ሰው እኮ they don't care like
ምክንያቱም እንትን የለውማ ይሄ
Label ያለው ሰው ነው የሚጨነቀው።
Procedure ኡ ምናምን ብዙ ነገር የለውም እኮ ያ ሰው።
So ግን አንቺ በምታምኝበት ነገር በቃ እኔ ይሄንን መቀየር አልፈልግም፣ pretend ማድረግ አልፈልግም ምናምን ካልሽ ሁለታችሁ common ground ከሌላችሁ በጣም ከባድ ስለሚሆን you should decide ቀድማችሁ፣ ምንም ነገር ላይ ከመድረሳችሁ፣ commitment ኡ ከመቀጠሉ በፊት decide ለማድረግ ሞክሩ። ቁጭ ብላችሁ አውሩበት። ለእሱም በቃ ከማልችለው ነገር ነው ካለ ቀድማችሁ ነው መወሰን የሚሻለው። እንደዚህ አይነት ነገሮች የሚፈቱ አይደሉም ለማለት ነው።
ስለዚህ አሁን እሷ የጠየቀችውን ጥያቄ አልመለሰችሁላት።
እሺ ምንድን ነው?
Pretend አድርጌ ልቆይ ወይስ ይቅርብኝ?
Pretend አታርጊ፣ ግን tell him like ትክክለኛ በቃ like የመጨረሻ ይሄ ንግግር የለም እንደዚህ እንደዚህ እና ግን ያላመንኩበትም so let's decide በቃ ይሄን communicate ይሄን
እኔ አልችልም። በቃ pretend እያረኩኝ መቀጠል አልችልም። If you ከነ ምናምን የምትቀበለኝ ከሆነ
ለእሷም ደግሞ የሆነ ሰዓት ላይ ይሰለቻታል። By the way pretend ስታደርጊ የሆነ ሰዓት ላይ ቋቅ ይላል። ስለዚህ
ለስንት ጊዜ pretend ይደረጋል? ስንት አመት ሙሉ።
ስለዚህ አውሩበትና የመጨረሻ like በቃ እኔ አላመንኩበትም እስካሁን ላንተ ብዬ ነው እንዲህ እንዲህ ሳደርግ የነበረው። ስለዚህ whether እንቀጥላለን ካልሆነ አይሆንም አለቀ።
Yeah, አይ አታርጊ። በቃ መጨረሻ ላይ መልሰነዋል።
አዎ።
እሺ you got this.
I love you.
Hey ደርባቦች እንዴት ናችሁ? So there is this girl that I know since we were kids እና we've been friends ever since. She's my best friend. እና these days we're getting really close.
ሴት ነው ወንድ ነው የላከው?
ይሄ ወንድ ነው። She is my best friend አለ።
አይ።
አይ የጓደኝነት ታሪክ ነው የመሰለኝ እና በስነ ስርዓት እንሰማሽ ብዬ።
እና these days we're getting really close and flirty. እንደውም yesterday she jokingly said, "My dating life is a disaster, please take me on a date."
እና ሳልፈልግ I started thinking about it. I don't know if this matters፣ ግን ልጅቷ በጣም ቆንጆ ናት እና everyone wants her። ግን the problem is she has slept with one, not one but two of my friends in the past. አሁን ላይ እስከማውቀው she has stopped messing around with them። እና my question is, this friendship እንደዚሁ platonic አድርጌ ላስቀጥለው ወይስ should I take it further?
ዛሬው ደግሞ ጠጠር
ያስተነፍሱናል።
ጠጠር ያለ ነው።
ገሊላ ገሊላ ትናገር። ቆይ መጀመሪያ።
ገሊላ ጥሩ ናት።
If ወንድ ስለሆነ if that she messed around ከጓደኞቹ ጋር bother ማያረገው ከሆነ still
ቢያደርገውማ ነው የተናገረው።
ከወደዳት እና ምንም ችግር የለውም። No, bother የሚያደርገው ለምንድን ነው የሚለው point አለ።
ጓደኞቹ ስለሆኑ።
ስለሆኑ bother ካረገው ቢቀር ነው የሚሻለው። ምክንያቱም ይይዝባታል የሆነ ሰዓትም፣ ገባሽ? እንደዚህ አድርገሻል የሚለው ነገር still እንደ track
አይ፣ እንደዚህ አድርገሻሉ አይደለም matter ያደረገው መሰለኝ፣ ጓደኞቹ ስለሆኑና ሁል ጊዜ like እሱ አካባቢ ስለሆኑ weird የሆነ vibe ሰጠዋል ነው እንጂ።
ግን what's ምን ችግር አለው? ሁለቱ best
እሱማ እኮ ሁለት ex አላት ብሎ እኮ
አይደለም። እሱማ ችግር የለውም፣ ጓደኞቹ መሆናቸው ነው። ገባሽ? አሁን እንዴት ብዬ ላስረዳሽ? አሁን እንዴት ልበልሽ? እኔ አሁን I have a best friend። ከዛ በኋላ my best friend ወይ best friend እያለ ከከነአን ጋር date እያደረጉ ነበር። So ከኔ ጋር ስንጣበስ ከነአን ባለችበት ቦታ do I feel comfortable? No.
I think እሱ የሴቶች ነገር ነው።
አረ ለወንድም ቢሆን it's the same። ስታስቢ የምትወጃት ልጅ ከጓደኞች ጋር ተኝታለች።
የምለው ልጁ የምርም ወዷት እኮ አይደለም፣ እንደው ተመሰለኝ ነው።
ግን ደግሞ easy የሆነ መንገድ
ውስጥ ከተተችበት ያንን በማለት
አይደለም እኮ። ስለዚህ የሆነ ስሜት ባይኖረው አይሰማው ነበር፣ አይ ምናምን ይል ነበር። ግን በጣም ያን ያህል like የሚወዳትና የሚመቻት ከሆነ ወይ ጓደኞቹን መራቅ ይችላል፣ እሷን ማምጣት ይችላል።
እኔ ግን ያን ያህል ይሄ ጓደኛ እስከሚያስተው የሚወዳት አይመስለኝም ነው።
እኮ። አይ ነገሩ ነው እንደው እንኳን further እንኳን ቢሄድ
Based on የላከው ነገር ጓደኛ እስከመተው ለእሷ እንትን እስከማለት የምትወዳት አይመስለኝም። እሷ ያቺን ነገር በማለቷ ጭንቅላት ውስጥ የሆነ ነገር ገባና let me try it አይነት ነው። ከዛ try ለማድረግ ራሱ ደግሞ ከጓደኞቹ ጋር መሆኗ ደብሯታል።
Try ማ ያርገው። ከዛ በኋላ ግን ለእሷ የተሰማው ስሜት ላይ ትክክለኛ ከሆነ ከጓደኞቹ መራቅ ይችላል ነው ስልሽ፣ like ያንን እንትን ማጥፋት ይችላል፣ ችግር የለውም መሰለኝ። አላውቅም፣ ግን የራሴ ሀሳብ ነው የተናገርኩት።
ከወደድካት ምንም
Everything is easy, by the way። ዋናው አንተ መውደድህ ነው። ሌላው ቀስ ብሎ የሚስተካከል ነገር።
ወንድ ልጅ Best friend ኡን አይተውም።
ስለዛ ምን ተሻለ ታዲያ?
Why do you care? ወይ አንዳንዴ በቃ የምር ተመችታ ከሆነ
በቃ እነሱ ex ኦቿ ናቸው ብለህ አስብ።
በቃ።
በጣም bother የሚያደርገው ከሆነ ከመጀመሪያውም ቢቀርበት።
አዎ፣ እሱን እኮ ነው።
እሱን
ደግሞ እሷ ከምትቀርበት ጓደኞቹ ይቀርበት ይሻላል።
እሷን ስማ።
እንደገና እሷን ደግሞ ምንድን ነው በአንድ ጓደኛ ሶስተኛ ሰው?
እሷም ግን አይደብራት አንድ group ውስጥ ሶስት ሰው?
እንዴ እኮ ወደድ
እንዴ ከአንድ
እኔ በጣም delusional የሆንኩ delulu ሆንኩኝ።
ፍቅር ነው ዋናው በአካል።
Love ነው።
አይደለም፣ እኔ እኮ
ዋናው love ነው። ሰው ቢሆን ኮቱ ራሱ
አይደለም፣ እኔ እኮ የተናገር
ልክ ነው እኮ አሁን እንዴ።
ከወደዳት ጓደኞቹ ያውቅ እኔ በሆነ ማድረገው እንደዛ ነው። አሁን የኔ boyfriend አይደለም
ሰው ካገኘች የለንም by the way ሰው ወጣ ይሄ show ከጠፋ
መቼ ሄድኩኝ? አለ አይደል እንዴ መቼ ሄድኩኝ?
የአንቺን ex ማወዳ ከሆነ እኮ ነው።
አይ ትታን ነው በቃ።
ወይኔ እግዚአብሔርዬ ሰላም ይስጡኝ። ቆይ እኔ ያልኩት አሁን እኔ
በጣም ከወደዳት ነው ገባ።
ቆይ እንዴት አድርጌ ላስረዳሽ? እሺ ቆይ።
ግን ሳሪ ምን እንደሆነ ልንገርሽ።
አይደለም ተሰማኝ።
ምን እንደሆነ ግን ልንገርሽ። ቆይ የሆነ የአንቺ best friend አለ ወንድ እሱ ከሁለታችን ጋር ተኝቷል ነው እኮ፣ it's not like date ራሱ አይደለም።
እኮ። እኮ ተኝቷል።
ከዛ አንቺ ተመቸሽ።
ስመጣ If I don't feel comfortable ወይ እኔ አላውቅም።
እኛ ላሽ
ሙሉ group ነው የመጨረስ አላማ ያለው ሰው እንጂ የሚመስለው ፍቅር አይመስልም።
በቃ ይቅርብህ። ለምን እዚህ ሁሉ calculation ውስጥ ትገባለህ? ይቅር።
You have two choices ያለሽ እንደ ትልቅ ነገር ወይ ይቅርብህ ወይ ጥበሳት።
አይ፣ የምር የምር ነው የወደድካት ወይስ ዝም ብሎ ይሄ ያለ አይደል infatuated ሆነ ነው?
በቃ ከወደድካት by the way ምንም ነገር ለመወሰን easy ነው። ትክክለኛው መንገድ ታገኘዋለህ ራስህ። ሰው ለሚወደው ሰው ማይፈለቅ የለም።
ምን ያህል ምን ያህል እወዳታለሁ የሚለው
ስለዚህ ይሄ እስቲ date አርጋት ምናምን ነገር።
ምን ያህል እወዳታለሁ የሚለው ላይ አተኩር። ከዛ ይወልዳል።
ግን best friend ኡ ከነበረች ሁሉን ነገር ያውቃል ማለት ነው።
ከዛ በኋላ ግን አስባችሁታል? በቃ እሺ date እናድርግ ሲላት እኔ ለቀልድ ነበር እኮ ያልኩህ።
እኛ ምንድን ለፍልፈን
ግን አዎ እኮ የምር
ልትል ትችላለች። By the way ለ best friend እኮ ይባላል እንደዛ አይደለ? እስከሆነ አመታችን ካላገባን ሁለታችን እንጋባለን ምናምን አይነት ቀልድ እኮ ይቀልዳል።
ግን አሁን እንደዚህ ተጨንቀህ ምናምን ነገር ኧረ እኔ my dating life disaster ስለነበረ ለቀልድ ብዬ ነው ያነሳሁት ትችላለህ።
ትገላግለዋለች።
ትገላግለዋለች ከዚህ ጭንቀት።
ዛኔ ትወልደዋለህ ጭንቀቱን። Anyways ከነገርን ብዙ ሀሳቦች ውስጥ የተወሰነውን ተግብር።
ውሰድ፣ you got this.
አይዞ።
Hey ladies, I'm in trouble.
No.
I am in love with my boss. ግን
Boss ኦች።
Boss ኦች።
Boss ኦች።
አማላይ የሆኑ።
He's married and he has a son. I don't know what to do.
ስለ እግዚአብሔር።
አለቀ።
ረፊ።
ስነ ስርዓት።
ስርዓት ስልሽ what were you thinking? መከልከል አለባታ ራሷን።
ለራሷ እንግዲህ
እንዴ፣ like what were you thinking? ሰው
እኔ by the way ማለት ነው የምታፈቅሩትን ሰው አታውቁም ምናምን የሚባል ነገር ነው አይገባኝም።
Love is not blind ደግሞ ሲጀመር።
እኔ አይገባኝም። አዎ።
ድሮ ነው የነበረው አይነት።
ኧረ የለም።
ድንገት
ይሄ ራስሽን ገና መጀመሪያ ውይ የሆነ ያገባ ሰው እኮ ውይ ሲያምር በቃ አለቀ። ከዛ የዘለለ ነገር ማለት
ቀለበት ታይና ቀለበት ስታይ
ልክ ቀለበት ስታይ ማማሩን መጥፋት አለበት ከጭንቅላትሽ።
ሁል ጊዜ ራስሽን በዛ ቦታ አስቀምጪው። What if እኔ በሆነስ እዛ ቦታ ላይ ያለሁት አሳ በ wife ቦታ ብትሆኝ ኖሮ what would you feel? ብቻ it's not the right thing። ምንም የምመክርሽ ነገር የለም። እስታ
እኔ የምለው በቃ አሉ።
መረዳት ራሱ
አሁን ደግሞ ተጣልተሻል አሉ። አለቃቅሺና ዋጩ።
አረ ምንም ማልቀስ የለም። ማልቀስን ካለባት
በጣም በቃ አፈቀርኩት አፈቀርኩት በጣም ካልሽ ራሱ ወይኔ ያገባ ሰው ማፍቀርሽ አዝነሽ heart broken ሆነሽ አቁም። በቃ እውነት እውነት አፍቅረሽ ከሆነ እኔ አላምንም።
በጣም
ይሄ ምንም እንዴ ካገባ ሰው ፍቅር ብሎ ነገር የለም።
መቆጣት።
ይሄ ቁጣ ነው፣ ሀሳብ አይደለም። እንሰጣት ቁጣ ነው። ስነ ስርዓት ያዢ። በቃ ወደሽዋልም ካለና አለን እኮ ያሳዝናል። ያገባና የወለደ ሰው ነው ያፈቀርኩት ብለሽ አልቅሺ፣ heart broken ሆኚ፣ እዘኚ፣ አለቀ።
ንሳምጊ።
End of the story.
End of the story.
ሌላ ምንም አንልም።
You got this. እንግዲህ የዛሬ ፕሮግራማችን ይሄን ይመስል ነበረ። እስከ ሳምንት።
ቸር ሰንብት። አብራችሁን ስለቆያችሁ
እናመሰግናለን።
Subscribe
Subscribe አድርጉ፣ like፣ share፣ comment አድርጉ። Thank you ደግሞ በጣም እያያችሁ ስለሆነ።
እንወዳችኋለን። በጣም እናመሰግናለን። እንድንበረታ ስለምታደርጉን thank you so much ገሊላ።
Bye bye.